ሰላም እንደምናላችሁ ውድና የተከበራችሁ የእናት ቲዩብ ተከታታዮች በሙሉ፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ የፈራ ነው እየደረሰ ነው ማለት ነው። ምክንያቱም ምንድነው እሱ ጦርነቱ እንደገና ሁለተኛ ጀምሯል ማለት ነው። ሲጀመር ኢትዮጵያ ውስጥ ጦርነት ቆሞ አያውቅም። ነገር ግን ሆኖም ባለፈው ከተፈጠረው ወዲህ አገራችን ወደ መረጋጋት ወደ ሰላሙ ትመጣለች ብለን ስንጠብቅ እንግዲህ እንደገና እየተቀሰቀሰ የበፊቱ ራሱ ሳያልቅ እንደ ትኩስ እየጀመረ ነው ማለት ነው። በጣም ነው የሚገርመው። ይሄ እንደሚመጣ መንግስት ያው ማወቅ ነበረበት። ያ ያላገገመ ህዝብ፣ ያ ገና ከቁስሉ ያልዳነ፣ ቁስሉ ያልሻረለት፣ ቅስሙ የተሰበረው፣ ስነ ልቦናው የተነካው ህዝብ እንደገና አሁንም ጦርነቱ መጥቶበታል ማለት ነው። እንግዲህ ባለፈው እንደምታውቁት ሁላችሁም ጦርነቱ ከአማራ ክልል እነኚህ ወያኔዎች የሚባሉ ጁንታዎች የሚባሉ ከወያኔ ክልል ወጡ እንጂ እልባት አላገኘም ማለት ነው። ምክንያቱም ጦርነት አለቀ የሚባለው አንዱ ሲያሸንፍ ነው ማለት ነው። ያሸነፈ አካል የለም። አሸንፈናል ተባለ እንጂ ያሸነፈ አካል የለም። ምክንያቱም ተሸንፏል፣ በቃ ጦርነቱ አበቃ የሚባል ወንጀለኞች ተይዘው አገሪቷ ሰላም ስትሆን የአንዱ አካል ሲያሸንፍ ነው። ነገር ግን ወደ ክልላቸው ተመለሱ እንጂ ወንጀለኞች፣ አሸባሪዎች ዋናዎቹ ስላልተያዙ ጊዜ እየጠበቁ የተጎዱትን ህዝቦች አሁንም እየነካኩ ከቀያቸው እያፈናቀሉ ነው ማለት ነው። እንግዲህ አማራ ክልል፣ በጣም ይቅርታ፣ አማራ ክልል እንግዲህ አሁን ተመልሰው ጦርነት አስነስተዋል ማለት ነው። ይሄ መነሳ እንደሚነሳ በእርግጥ መንግስት ወንጀለኞችን የወንጀል record ያለባቸው፣ በዓለም ላይ አንደኛ የወንጀል record ቢባል እንኳን ያለባቸው ወንጀለኞች ከእስር ቤት እየፈታ እርቅ እያለ ከሚፈተፍት የተጎዱትን ቤተሰብ የተጎዱት ወገንን ሳያቋቁም ይሄንን ነገር ማድረጉ ብዙ ሰዎችን አስቆጥቷል። በጣም ብዙ ኢትዮጵያውያንን በያሉበት አስቆጥቷል። አገር ውስጥም ከሀገር ውጭም ማለት ነው። ምክንያቱም አንድ ሰው መንግስት ሀገሬ ላይ አለ ይጠብቀኛል፣ ምንም አልሆንም ብሎ ነው ተስፋ አድርጎ ከእግዚአብሔር በታች አገሩ ላይ የሚኖረው። አገር አለኝ የሚለው አገሩ ሰላም ሲሆን ነው፣ ከሀገር ውጭም ያለው ማለት ነው። ነገር ግን ያ ሳይሆን ቀርቶ ዛሬ ወንጀለኛ የሚፈታበት፣ እስረኛው ደግሞ ንጹሐን ደግሞ የሚሰቃይበት የሚሰደድበት ጊዜ ነው ማለት ነው። ስለዚህ ምንም አይነት እምነት በመንግስት ላይ አሁን ላይ እኔ በበኩሌ እንደ ግለሰብ ራሱ መንግስት ላይ ምንም እንትን ተስፋ የለም። በእርግጥ ተስፋ ፈጣሪ ነው። እንግዲህ ያልፋል፣ እናሸንፋለን፣ ይቅርታ ያሸንፋል እያሉ ከዚህም በፊት እንደዛ ስንት ጀግኖች፣ ስንት ህጻናት፣ ስንት እናቶች፣ ስንት አባቶች ያለቁበትን መስዋዕት የሆኑበትን ስንት የሀገር መከላከያ ስንት ሰራዊቶች አመድ የሆኑበትን ደማቸው የፈሰሰ አጥንታቸው የተከሰከሰበትን ፍትህ ሳይሰጥ ማለት ነው። ያ ሁሉ ውጣ ውረድ፣ ይሄ እንግዲህ ከእስር ቤት የተለቀቁትን መቼም ሰምታችኋል። ያ ፍትህ ሳይሰጣቸው እንደገና ያ ሁሉ ልፋት ከንቱ ሆኖ እነሱን ነው እየለቀቀ ወንጀለኞችን እየተንከባከበ ያለው ማለት ነው። ነገር ግን የተፈናቀለው ህዝብ፣ ቤተሰብ ያጣው ህፃን፣ ቤተሰብ ያጡ ወገኖች በብርድ በራብ በእርዛት እንግዲህ እየተሰቃዩ ማለት ነው። ታርዘው ከከበረ ቀያቸው ከከበረ ግቢያቸው ወጥተው ተባረው በአገራቸው ላይ ስደተኛ ሆነው የሰው እጅ የሰው ፊት እየገረፋቸው እየኖሩ እንደገና አሁንም ጦርነቱ አብቅቷል፣ እፎይ ፈጣሪ ሆይ ተገላገልን ብለው አመስግነው እንኳን ሳያበቁ አረፍ እንኳን ሳይሉ እንደገና ያልተቋጨ ጦርነት እንደ አዲስ መጥቶባቸዋል ማለት ነው። መች ነው የሚያበቃው? የሰላም የፍቅር የይቅርታ ወቅት ነው። አሁን ጊዜው ነው። ያን ሁሉ ሰራዊትን ያስጨረሰ ወንጀለኛ፣ ያ ሁሉ ህዝብ ያለቀበት መስዋዕትነት የሆነበት ነጻነት እንደዚሁ በከንቱ ቀረ ማለት ነው። ሰው ለነጻነቱ ይሞታል። አብሶ ኢትዮጵያዊ መሆን በእውነት መታደል ነው። ለነጻነት የሚሞት ህዝብ በጣም ብዙ አለ። ምንም ሊቀርበት ይችላል፣ ምንም ላያገኝ ይችላል። ነገር ግን ነጻነቱን አሳልፎ የማይሰጥ በጣም ጀግኖች ለሀገራቸው የሚሞቱ እየሞቱም ያሉ ሀገሪቷን በደም ያቆሟት በጣም ንጹህ ኢትዮጵያውያን አሉ ማለት ነው። ስለዚህ እንግዲህ ከፊታችን የሚጠብቀን እንደውም ተገላገልን ስንል ከፊታችን የሚጠብቀን በጣም ብዙ ነው ማለት ነው። አሁን ዝም ብለን ስናስበው እንደውም የሚመጣብን ነገር ሳይበልጥም ሳይብስም አይቀርም ማለት ነው። ስለዚህ ሰው ዝግጁ መሆን አለበት ለሁሉም ነገር፣ ለሁሉም ነገር ተደራጅቶ እንደውም ከበፊቱ የበለጠ መንቃት አለበት። የመንግስትን ጥቅስና የመንግስትን አተታ የመንግስትን ወሬ ጆሮ እየሰጠው ማዳመጥ ሳይሆን ምንድነው ለኔ የሚያስፈልገኝ፣ ለህዝቤ፣ ለአገሬ፣ ለራሴ ምንድነው የሚያስፈልገኝ የሚለውን ነገር ሰው አስበውበት ተደራጅተው ራሳቸውን መጠበቅ አለባቸው ማለት ነው። ቅድም ተናግሬዋለሁ። ስለዚህ እንግዲህ ሌላው ነገር ደግሞ መከላከያዎች ተቆጥተዋል። እንዴት አይቆጡም? እንዴት አይቆጡም? በገዛ አገራቸው ላይ ተደፍረው በገዛ ወገኖቻቸው እምሽክ ተደርገው ያ ሁሉ መከላከያ በገዛ ወገኑ ከኋላ ሲወጋ ሲያልቅበት ወንድሙን ሲያጣ እንዴት መከላከያ አይቆጣም? ስለዚህ እንግዲህ ያው እንትን ብለዋል ማለት ነው። መንግስት ትክክል እንዳልሰራ አንዳንድ መረጃዎች እየወጡ ነው። መከላከያዎች በጣም እንትን እንዳሉ ማለት ነው፣ እንደተቆጡ። ለምንድን ነው እሱም ከዚህም በፊት ብዙ መከላከያዎች በዚህ ምክንያት ህይወታቸው አልፏል፣ ብዙ ተጎድተዋል። ያውም ደግሞ ሳያስቡ በገዛ ወገኖቻቸው ከሌላ እንኳን ጠላት ቢሆን ይሁን በራሳቸው ወንድሞች ተወግተው እንግዲህ ብዙ ህይወታቸውን ያጣን ጀግኖች፣ የአገር ባለውለታ፣ የኢትዮጵያ ዋልታ ምሰሶ የሆኑ ጀግኖች አጥተናል። ስለዚህ ከዛ የተነሳ አሁንም ላይ ህይወታቸውን አሳልፈው እየሰጡ ህይወታቸውን እየገበሩ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ አገርን የሚጠብቁ ሰራዊቶች፣ መከላከያዎች አሉ። እንደዛውም ደግሞ በግለሰብ ደረጃ ከአርሶ አደር ሳይቀር ከወጣት ሳይቀር ለኢትዮጵያ ህይወቱን አሳልፎ ለመስጠት የተዘጋጀ እየሰጠም ያለ ህዝብ ነው ያለው ማለት ነው። ይሄ ሁሉ እያለ ኢትዮጵያ ሀገሬ ሀገሬ እያሉ እየሞቱ እያሉ መንግስት ደግሞ በዚህ በኩል ሌላ ነገር ሲያጨማልቅ በጣም ነው የሚያናድደው ማለት ነው። መናደድም አለባቸው፣ መቆጣትም አለባቸው። እንኳን አይደለም እነሱ እዛ እሳት ላይ ተጽደው እነሱ ህይወታቸውን ለሀገራቸው ለህዝባቸው ለመስጠት የተዘጋጁ አይደለም። እኛ ራሱ በየትም ቦታ ላይ እየሆንን ለምናየው ለምንሰማው ነገር የሀገራዊ ጉዳይ ስለሆነ አንገብግቦናል፣ በጣም ተናደናል ማለት ነው። ስለዚህ መንግስት ያልሆነ ስራ ነው የሰራው፣ ስህተት ነው የሰራው። ህዝቡ እንደዚህ ተንገብግቦ ህዝቡ እንደዚህ ተጨኩኖ ባለ ሰዓት ልክ ሀገር ሰላም እንደሆነች ነገር እስረኛን፣ ወንጀለኛን፣ ወንጀል አገሪቷ በወንጀል ተጨማልቃ እያለች ወንጀለኛን በላዩ ላይ መልቀቅ ትክክል ነው ብዬም አላስብም። ያው ሁላችሁም የምታውቁት ነገር ነው ማለት ነው። አገር ሰላም ሲሆን፣ አገሪቷ ከወንጀል ነፃ ስትሆን እንኳን ለወንጀለኞች ይቅርታ ይደረጋል። ነገር ግን ያ ሳይደረግ ህዝቡ እያለቀ፣ ህዝቡ በየትም ቦታ ተበትኖ እያለ፣ በአገዛ አገሩ በተወለደበት እትብቱ በተቀበረበት ስደተኛ ሆነው እያሉ እንደገና ሌላ ወንጀለኛ በላዩ ላይ አምጥቶ መደረብ ማለት ይሄ እንግዲህ ምን አይነት እንትን እንደሆነ አላቅም። ብቻ ፈጣሪ ሀገራችንን ሰላም ያደርግልን፣ የኢትዮጵያን ትንሳኤ ያሳየን፣ ሰራዊቱን ኢትዮጵያዊ ነን ብለው ለኢትዮጵያ የሚንገበገቡትን፣ ለኢትዮጵያ ለማዳን ቀን ለሌት ለሚለፉ።